ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት አላችሁልኝ? ዛሬ ደግሞ ሌላ አይነት የቢዝነስ መረጃ ይዤላችሁ ቀርቤያለሁ። ይኸውም እንግዲህ ምንድነው፣ ንግድ ፍቃድ ስናወጣ ማድረግ የሌሉብን ነገሮች ዋና ዋናዎቹን ዘርዝረን እንወያይበታለን ማለት ነው። የመጀመሪያው እንግዲህ ንግድ ፍቃድ ስናወጣ ማድረግ ከሌሉብን ነገሮች ቀዳሚነቱን የሚይዘው ካፒታል ማሳነስ ነው። ካፒታል ማሳነስ እንግዲህ አብዛኛው ሰዎች እንደ advantage የሚያዩት ነገር ነው፣ ግን በጣም ምንም ጥቅም የሌለውን ነገር እና እንደውም ጉዳት ያለው ነገር ነው። ችግሩ ምንድነው? ትክክለኛ መረጃ ካላቀረብን መጨረሻ ላይ ሂሳብ ሲሰላ እዳ ውስጥ ልንገባ እንችላለን ማለት ነው። ለምሳሌ ድርጅታችን በ100,000 ብር የተቋቋመ ነው ቢባል፣ በአጋጣሚ ቢዝነሳችሁ የአመቱ ግማሽ ላይ 200,000 ብር አውጥተን ቢዝነሱ ላይ አውለን አመቱን ብንጨርስ ወይም ከዛ ይሄን 200,000 ብር እንደ ካፒታል ብንጨምረው መጨረሻ ላይ ከየት አመጣነው የሚል ጥያቄ ይኖርብናል ማለት ነው። ያው ይሄንን ነገር ቢዝነስ ካካሄድን በኋላ accountant ኦች ሲሰሩት የቢዝነሱ ሳይሆን የራሱ ገንዘብ ተጨምሮ ነው ብለው balance sheet ላይ ሊያሰፍሩልን ይችላሉ፣ ወይም እንደዛ ሊሰሩት ይችላሉ። ግን ገቢዎች ይሄ ተቀባይነት የለውም። የሚታሰበው ካፒታላችን ላይ ያ 200,000 ብር inject እንደተደረገ፣ እንደተጠቃለለ እና በዛ ሂሳብ መሰረት ነው balance sheet ኣችን የሚሰራው ማለት ነው። አብዛኛውን ጊዜ ሰዎች መነሻ ካፒታልን ቀንሰው የሚናገሩት ያው መጨረሻ ላይ ግብር እንዲቀንስልን ነው ይላሉ። ግን ይሄ ምንም መሰረት የሌለው ነገር ነው። ማለት ግብርና መነሻ ካፒታል ምንም ግንኙነት የላቸውም። ግብር የምትከፍሉት በስራ ዘርፍ አይነታችሁና እንዲሁም ደግሞ በየቀኑ በምትሰሩት ገንዘብ፣ ባገኛችሁበት ገንዘብ በ percent ተሰልቶ ደረሰኝም ወይም የታክስ ማሽን የምትጠቀሙ ከሆነ ከዛ ላይ ታይቶ ነው ግብር የምትከፍሉት እንጂ ካፒታል የመጀመሪያ ካፒታላችሁ ታይቶ አይደለም ግብር የሚወሰንባችሁ ማለት ነው። ሁለተኛው ደግሞ ድርጅታችንን ስናቋቁም፣ ሁለተኛው ንግድ ፍቃድ ስናወጣ ማድረግ የሌለብን ነገር ድርጅታችንን ስናቋቁም ያወጣነውን ወጪ በአግባቡ አለመመዝገብ ወይም ደግሞ ደረሰኝ አለመያዝ። ይሄ ማለት ምን ማለት ነው? ገና ድርጅታችን ንግድ ፍቃድ ሳናወጣ በፊት መጀመሪያ ድርጅታችንን ለማቋቋም የተለያዩ እቃዎችን ልንገዛ እንችላለን። እንደ ፈርኒቸር ምናምን የመሳሰሉትን ነገሮች እንገዛለን። እነኛም በምንገዛበት ጊዜ የመጀመሪያ ወጪያችንን በምናወጣበት ጊዜ በደረሰኝ አለመግዛት። በደረሰኝ አለመግዛት ጉዳቱ ምንድነው? እናየዋለን። ድርጅቱ ከመመዝገቡ ከ6 ወር በፊት የከፈለው የቫት ክፍያ ካለ ማወራረድ እንደሚቻል ያው የኢትዮጵያ የገቢዎች ሕግ ላይ አለ። ይሄ ማለት ምን ማለት ነው? ድርጅቱን ስታቋቁሙ የምታወጧቸውን ወጪዎች ከ6 ወር በፊት፣ እስከ 6 ወር ባለው ጊዜ ውስጥ ያወጣችሁትን ወጪ ላይ የቫት ክፍያ ከከፈላችሁ ያ ክፍያ ተወራርዶ ለእናንተ ይመለስላችኋል ማለት ነው። እንዴት ነው የሚመለስላችሁ? መጨረሻ ላይ ግብር በምትከፍሉበት ጊዜ ከዛ ላይ ቫት የከፈላችሁት ክፍያ ይቀነስላችኋል ማለት ነው። ያ ወጪያችሁ፣ ምክንያቱም ሁለቴ ለዚህ ያን ድርጅት ለማቋቋም ቫት ስለከፈላችሁ ያንን ቫት ይመለስላችኋል ማለት ነው። ለምሳሌ ያክል ለድርጅታችን ወንበርና ጠረጴዛ ስንገዛ ቫት 10,000 ብር ከፈልን ብንል ሂሳቡ ተወራርዶ ይመለስልናል ማለት ነው። ይሄ ማለት ምን ማለት ነው? ከአመታዊ ግብር ላይ ልክ ልንከፍል ስንል የአመታዊ ግብር ይቀነስልናል ማለት ነው። ሂሳብ መዝጊያ ስናቀርብ ማለት ነው። ስለዚህ ምን ማድረግ አለብን ማለት ነው? ሁልጊዜም ድርጅታችንን ስናቋቁም ለምናወጣው ወጪ ደረሰኝ መያዝ መቀበል አለብን ማለት ነው። በሶስተኝነት ላይ ደግሞ የምናየው ንግድ ፍቃድ ስናወጣ ማድረግ ከሌለብን ነገሮች አንዱ ምን አይነት ታክስ እንደሚመለከተንና ሪፖርት አደራረጉን አለማወቅ። ይሄንን ማድረግ የለብንም ወይም ደግሞ መሆን የለበትም። ይሄ በዘርፋችን ምን አይነት ግብር እንደምንከፍል ልናቅ በጣም ይገባል። እዛው information ኑን መጠየቅ፣ መረጃውን ማወቅ ይገባናል ማለት ነው። በእኛ ንግድ ፍቃድ ባወጣንበት ዘርፍ ምን አይነት ግብር ልንከፍል እንደምንችል፣ እንዴት እንደሚሰላ ማወቅ አለብን። ሌላኛው ደግሞ የግብር ከፋይ ደረጃችንን እዛው ማወቅ አለብን። የድርጅት የግብር ከፋይ ደረጃ ሀ ነው፣ ለ ነው ወይስ ሐመሩ ሐ ነው የሚለውን በትክክል እዛው ማወቅ አለብን ማለት ነው። በተጨማሪም እንደ ግብር ከፋይ ዘርፋችንና አይነታችንን ማወቃችን ለምን ያገለግለናል? የግብር ክፍያው ጊዜ ያው ስለሚለያይ፣ እንደየደረጃውና እንደየአይነቱ ስለሚለያይ በአግባቡ መጥተን ጊዜ ሳያልፍብን ወይም ላላስፈላጊ ቅጣት ወይም እዳ እንዳንዳረግ ይረዳናል ማለት ነው ይሄንን ማወቅ። ስለዚህ ሁልጊዜ ምን ማድረግ አለብን?
ምን አይነት ታክስ እንደሚመለከተን ማወቅ አለብን። ሪፖርት መቼ እንደምናደርግ፣ መቼ መተን ግብሩን እንደምንከፍል የሚሰጠንን information በደንብ መሰብሰብ አለብን ማለት ነው። ሌላኛው አራተኛ ላይ የምንጠቅሰው ደረሰኝ ወይም ደግሞ የሽያጭ መዝገብ መሳሪያ አለመጠቀም ወይም መፍራት ወይም አለመፈለግ። ይሄንን ሰዎች በብዙ ምክንያት የሽያጭ መዝገብ መሳሪያ ወይም ደረሰኝ ሳይጠቀሙ ይቀራሉ። ግን ይሄ ትክክል አይደለም። ምክንያቱም ይሄንን የሽያጭ መዝገብ መሳሪያ ካልተጠቀምን ወይም ደግሞ ደረሰኝ እየቆረጥን ንግዳችንን ካላከናወንን መጨረሻ ላይ ገቢዎች መጥቶ ግምት ነው የሚገምትብን። የሰራነው ይሄን ያህል ነው፣ ያተረፍነው ይሄን ያህል ነው ብንልም እንኳን እነሱ በ365 ቀን በየቀኑ ያስገባነውን ገቢ ግምት ነው እንትን የሚሉት፣ የሚያስከፍሉን ማለት ነው፣ እንደ ግብር የምንከፍለው ማለት ነው። ከዚህ ይልቅ ግን ሽያጭ መዝገባችን ላይ ከተመዘገበ ግን ያችኑ ተሰልታ ነው የምንከፍለው ማለት ነው። ካልሆነ ግን ለ365 ቀን እንደሰራችሁ ተደርጎ ነው የሚቆጠረው፣ ባትሰሩም እንኳን ማለት ነው። ለምሳሌ እናንተ የተለያዩ የማህበራዊ ጉዳዮች ሊኖሩባችሁ ይችላሉ፣ ወይም ደግሞ በዓላት ሊኖሩ ይችላሉ፣ የዘጋችሁባቸው ቀኖች ሊኖሩ ይችላሉ። ግን ገቢዎች ሲገምት ምን ብሎ ነው የሚገምተው? ለ365 ቀን ሰርተዋል፣ ይሄን ያህል አትርፈዋል፣ ይሄን ያህል ገምተናል ብለው ነው የሚሄዱት ማለት ነው። ስለዚህ እንደዚህ ከሚሆንባችሁ የሽያጭ መዝገብ መሳሪያ መጠቀም አሪፍ ነው ማለት ነው። እዛው ንግድ ፍቃዱን ስናወጣ ደረሰኙንም ወይም ደግሞ የሽያጭ መዝገብ መሳሪያውንም በዛው ማመልከት አለብን ማለት ነው። ስጡን ወይም ደግሞ እንደዚህ እንደዚህ ልናደርግ አስበናል፣ ብቻ በዛ እንደዛ ነው መጀመር ያለባችሁ ማለት ነው። እሺ፣ ሌላኛውና በአምስተኝነት ላይ የተቀመጠው ደግሞ ኃላፊነቱ የተወሰነ የግል ኩባንያ ካቋቋማችሁ በአግባቡ withholding tax መሰብሰብ አለባችሁ። ይሄን አለመሰብሰብ እንደ አንድ ጉዳት ይታያል። ማድረግ የሌለባችሁ ነገር ነው። መሰብሰብ አለባችሁ ማለት ነው። ምክንያቱም መጨረሻ ላይ የግብር ሂሳብ ሲሰላ ወይም ኦዲት በሚደረግበት ጊዜ በአመቱ መጨረሻ እናንተ withholding tax እንደሰበሰባችሁ ተቆጥሮ ነው እናንተ ላይ ጫና የሚፈጠረው ማለት ነው። ስለዚህ እንደሰበሰባችሁ ተቆጥሮ ከእናንተ ገንዘብ ትጠይቃላችሁ ማለት ነው። ሲጀመርም PLC ለመክፈት አንደኛው መስፈርት withholding መሰብሰብ ነው ተብሏል። እና ካልሰበሰባችሁ እዳ ውስጥ ያስገባችኋል ማለት ነው። ስለዚህ እንደዚህ አይነት PLC የምታቋቁሙ ከሆነ withholding ን አትርሱ። አብዛኛው ነጋዴዎች withholding tax ን ስለሚረሳ ነው ይሄ የተካተተው ማለት ነው። እንግዲህ ለዛሬ ይሄን ይመስላል ቪዲዮአችን። ንግድ ፍቃድ ስናወጣ ማድረግ የሌሉብን ነገሮችን ዋና ዋናዎቹን ጠቅሼላችኋለሁ። ተጨማሪዎችም ይኖራሉ። እነሱንም በደንብ አጣርታችሁ ንግድ ፍቃዳችሁን ወጣ አድርጋችሁ ከዛ በኋላ ወደ ስራችሁ መግባት ትችላላችሁ ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe ማድረግ አትርሱ። የቤተሰብ አባል የሆናችሁ ደግሞ፣ የዚህ ቻናል የቤተሰብ አባል የሆናችሁ ደግሞ ያላችሁን ሀሳብ አስተያየት ጻፍ ጻፍ አድርጉ። Like፣ comment፣ share እንዳይረሳ ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ቻው።